ኢስላም ሙሉ ለኛ በቅቶ፣ ሸባብ ካስማው ተነቃቅቶ፣ اقرأ በሚል ቅዱስ ጥሪ በንባቡ ስንት ኗሪ፣ የእውቀት አምባ መዳረሻ፣ የአእምሮን ደጅ ለማደሻ። ደርደሻ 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 ደርደሻ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የደርደሻ ፕሮግራም ተከታታዮች እንደምን ሰነበታችሁ? አልሐምዱሊላህ። እንግዲህ እንደተለመደው ሁሉ ዛሬም በአዲስ መጽሐፍ ወደ እናንተ መጥተናል። ይህ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ የመጽሐፍ ዳሰሳ ፕሮግራማችን የተለያዩ እስላማዊ መጽሐፍቶችን ወደ እናንተ የምንዳስስበትና በተለይም ደግሞ ከዚህ ቀደም እንደገለጽ ነው በቋንቋችን ያልተጻፉ መጽሐፎችን በብዛት በአረብኛ የተጻፉትን ወደ እናንተ የምናደርስበት ፕሮግራም ነው። ዛሬ በአዲስ መጽሐፍ ወደ እናንተ መጥተናል። መጽሐፉ ዙኽሩፈል ቀውል ይሰኛል። ወይም በአማርኛው ለመረዳት በሚመች መልኩ በማር የተለወሰ መርዝ ብለን ተርጉመነዋል። ዙኽሩፈል ቀውል ምን አይነት መጽሐፍ ነው? በምን ዙሪያ ላይ ያጠነጥናል? አዘጋጆቹስ ማን ናቸው? የሚለውን በሚመጡት ተከታታይ ክፍሎች የምንዳስሰው ይሆናል። መልካም ቆይታ እንዲኖረን እመኛለሁ። አህለን ኡስታዝ ነስሩ።
ሐያከላሁ ሰላም ሰላም መርሐባ።
ዙኽሩፈል ቀውል የሚል መጽሐፍ ነው፣ ወይም በማር የተለወሰ መርዝ ብለነዋል። ስያሜው ትንሽ ትኩረት ሳቢና እንግዳ ነገር ነው
ማለት ነው።
ይህም ከውስጡ ካለው ይዘት የተነሳ ይመስለኛል። ምንድን ነው እስቲ መጽሐፉ እንዳጠቃላይ ርዕሱና?
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊሂል ከሪም አማ ባዕድ። ያው እንግዲህ ዛሬ በአዲስ መጽሐፍ ነው ወደ ተመልካቾቻችን ብቅ ያልነው። እስካሁን ሁለት መጽሐፎችን አቅርበናል። ይህ ሶስተኛ መጽሐፋችን መሆኑ ነው። ያው ስለ መጽሐፉ ከማውራታችን በፊት ምናልባት ስለ ጸሐፊዎቹ ማውራት ይኖርብናል ይመስለኛል። የዚህ መጽሐፍ አዘጋጆች ሁለት ናቸው፣ በጋራ ሆነው ያዘጋጁት አብዱላህ ብን ሳሊሕ አልዑጀይሪ እና ዶክተር ፋህድ፣ አሁን ፕሮፌሰር ሆነዋል መሰለኝ፣ ፕሮፌሰር ፋህድ አልዓጅላን፣ ፋህድ ብን ሳሊሕ አልዓጅላን የተሰኙ ሁለት በዚሁ ዙሪያ ላይ የሚያጠነጥኑ በርካታ ጽሁፎችን፣ ፕሮግራሞችን፣ ኮርሶችን የሚሰጡ በጣም ጥሩ ሀሳቦችን በማቅረብ የሚታወቁ ጸሐፊዎች ናቸው ሁለቱም። ምናልባት አንተ የምትጨምረው ነገር ካለ ትጨምራለህ። አብደላ አልዑጀይሪ በተለይ መጽሐፎቹ እኔ ያስደምሙኛል። Already ለማየት ሞክሬያለሁ የእሱን ስራዎች ለብቻው ሆኖ የሰራቸውን አብደላ አልዑጀይሪ በዋናነት የንቡዕ አልጊዋያ የሚለው መጽሐፉ ምንድነው ሽሙዕ ነሃር የሚል መጽሐፍ አለው። የቀን ሻማ ማለት ነው። ስለ atheism የሚያወራ ነው።
ስለ ኢአማኒነት ማለት።
አዎ፣ ሰዎች ፈጣሪን ሲክዱ እንደው በብርሃን ላይ ሻማ አብርቶ እንደው በብርሃን ላይ ብርሃንን እንትን ማለት በብርሃን ሊሰወር የማይችልን ነገር እንደመፈለግ ነው። እንዴት ፈጣሪ ሊካድ ይችላል ብሎ አመክንዮአዊ፣ ሳይንሳዊ እና እንዲሁም ደግሞ ሸሪዓዊ በሆኑ አስረጃዎች በዚህ ዙሪያ ላይ የሚያጠነጥን መጽሐፍ፣ ድንቅ የሆነ መጽሐፍ አዘጋጅቷል። ያው እሱ መጽሐፍ ይሄንን ያክላል ተቅሪበን። ሌሎች መጽሐፎችም አሉት። ኩራፈት ስር የሚል ደግሞ ድንቅ መጽሐፍ አለው። እሱም በጣም እንደው አቅሙ ያላቸው ሰዎች ቢተረጉሙት መልካም ይመስለኛል። ኩራፈተ ሲር፣ ያው ኩራፋ ሲባል ምን ልንለው እንችላለን? እንደው አጉል እምነት ምናምን ልንለው እንችላለን መሰለኝ።
በእኛ ተጨባጭ።
ይሄ መጽሐፍ ደግሞ የሚያጠነጥነው The Secret የሚል መጽሐፍ አለ አይደለ? ስለ እንትን ምንድን ነበር የሚያወራው? ስለ
የስበት ኃይል።
የስበት ኃይል፣ ስለ concentration ምናምን ነገር።
የስበት ኃይል ያው የፊዚክሱን ሳይሆን
አይደለም፣ ስለ concentration፣ concentrate በማድረግ
ሰው የሚፈልገውን ነገር ወደ ራሱ መሳብ ይችላል። መልካም
ወደ አማርኛም ታላቁ ሚስጥር ምናምን ተብሎ ተመልሷል። በጣም በብዙ ሚሊየን ኮፒዎች በብዙ ቋንቋዎች የተተረጎመ ነው። ያንን
ብዙ የተሸጠና ብዙ አንባቢ
ያ መጽሐፍ ብዙ ኩራፋዎች አሉት፣ ዘመናዊ የሆኑ ኩራፋዎች፣ እና ያንን መጽሐፍ የሚተችበት ድንቅ የሆነ ጽሁፍ ነው። በእንግሊዝኛም የተለያዩ መጽሐፎች አሉት። ለማንኛውም አብደላ አልዑጀይሪ ሀሳባዊ የሆኑ فكري የሆኑ መጽሐፎችን በመጻፍ የሚታወቅ ነው። በዚህም ዙሪያ የተለያዩ ረጃጅም ቪዲዮችን ዩቱብም ላይ በኮርስ መልክ የሰጣቸውን ዩቱብ ላይም ማግኘት ይቻላል። በተለይ ደግሞ ይሄ نظرية المعرفة ወይም epistemology ን በተመለከተ ኢስላም ምን ይላል የሚል የ5-6 ሰዓት ድንቅ የሆነ ኮርስ አለው። ምናልባት አረብኛ መረዳት የሚችሉ ተመልካቾች ካሉ ያንን ቢከታተሉ።
የ theory of knowledge ወይም ደግሞ
ስነ እውቀት የምንለው ማለት ነው። ያንን የሚዳስስ ነው። ሌሎችም በመቃስድ ሸሪዓ ምናምን ዙሪያ ላይ ያዘጋጃቸው መቃስድ ሸሪዓ እንዴት ለማይሆን ቦታ እየዋለ እንደሆነ የሚያብራራበትም ወደ 5-6 ሰዓት የሚሆኑ ኮርሶች አሉት። ሌሎችም ብዙ ብዙ ትምህርቶች አሉት። ፈሀድ አልዓጅላንም በተመሳሳይ መልኩ በዋናነት ከዚህ መጽሐፍ ውጭ የሚታወቅበት ማዕረከተ ነስ የሚል ነው። ይሄም የሚያጠነጥነው ያው فكري የሆኑ አጀንዳዎች ነው። ከዙኽሩፍ አልቀውል ጋር የሚመሳሰሉ ሀሳቦችን የሚዳስስ መጽሐፍ ነው። እንግዲህ በእነዚህ በሁለቱ ጸሐፊዎች የተዘጋጀ መጽሐፍ ነው። መጽሐፉን ሲያዘጋጁት በጋራ ወደ 42 የሚሆኑ article ኦች ነው ያሉት በውስጡ። ይህ መጽሐፍ ወደ 41 የሚሆኑት ለሁለት article ኦችን 20 እና 21 አድርገው ተከፋፍለው ሁሉም በራሱ መንገድ እንዲያዘጋጅ፣ ለምሳሌ አብደላ አልዑጀይሪ 20 ርዕሶች ላይ አጠር ያለ article ይጽፋል። 21 ርዕሶች ላይ ፕሮፌሰር ፈህድ አልዓጅላን ይጽፋል። ከዛም በኋላ አንዱ የጻፈው ለሌላው ይልክና እንደፈለገ አድርጎ ይገመግመዋል፣ ማሻሻያ ያደርግበታል። በዚህ መልኩ ነው አደራጅተው ያዘጋጁት። አንድ ፕሮግራም ላይ አብደላ አልዑጀይሪ ስለ መጽሐፉ ሲያወራ ሰምቼዋለሁኝ እና ከአንድ ጋዜጠኛ ጋብዞ ስለ መጽሐፉ ሲጠይቀው በዚህ መልኩ እንዳዘጋጁት አብራርቷል። እንግዲህ የመጽሐፉ ጭብጥ ይመስላል የሚለውን ደግሞ ምን ይመስላል፣ የመጽሐፉ ዓላማ ምንድን ነው፣ አሁን ላለነውስ ምንድን ነው የሚሰጠን ፋይዳ፣ አንገብጋቢነቱ ምን ያህል ነው የሚለውን ደግሞ ታነሳልናለህ።
በጣም ጥሩ። እንግዲህ ይሄ ሀሳብ ላይ ያተኩራሉ ከሚባሉ በአረብኛ ከተዘጋጁ መጽሐፍቶች ይሄ እንግዲህ ግንባር ቀደም ነው ማለት እንችላለን። ሀሳብ ቀላል ነገር አይደለም። ሀሳብ የሁሉ ነገር መነሻ ነው ወይም መንጠሪያ ወለል ነው። ከሁሉ ነገር ከሀሳብ ይጀምራል። ያ ሀሳብ ወደ አመለካከት ከዚያም ወደ እምነት፣ ያ ባህሪንና ድርጊትን ይቀርጻል ሁሉ ጊዜ የሚሆን። ለዛም በምዕራቡም ዓለም ይሁን በኢስላም ላይ የተለያዩ አይነት ጥቃትን የሚፈጽሙ አካላት ትልቁ እንትናቸው ማነጣጠሪያቸው ሀሳብን እንዴት አድርገን እንቀርጻለን የሚለው ትልቅ ራስ ምታታቸው ነው። ምክንያቱም ሀሳብን መሸርሸር ከተቻለ አመለካከትን መቅረጽ ይቻላል ብለው ያስባሉ። በተለያዩ የማህበራዊ ድረገጾችም ይሁን በሚዲያ አውታሮች ወደኛ የሚያደርሷቸው መልእክቶች ሀሳባችንን ማጥቃት ላይ ነው የሚያተኩሩት እና በዚህ ላይ ትልቅ ተጋድሎ ነው እየፈጸሙ ያሉት። ልክ የአካል ትግልና ግብግብ እንደሚፈጠረው ሁሉ ይህ ሀሳብ መሬት እንዳይረግጥ ቦታ እንዳይኖረው ከፍተኛ ስራ ነው እየሰሩ ያሉት እና ሀሳብ ደግሞ ቀላል ነገር አይደለም። በፊት በፊት ላይ ሀሳባውያን የሚባሉ ሰዎች ምሁራን ብቻ ነበሩ፣ ወይም የሀሳብን ርዕስ እርስ በርስ የሚገበያዩትና የሚያንሸራሽሩት ምሁራኖች ብቻ ነበሩ። አሁን ያ ቀርቷል።
ሁሉም ነው።
ሁሉም የማህበረሰብ ተዋረድ ስር ድረስ ተምዘግዝጎ ወርዶ እስከ መጨረሻው ተጠቃሚ የምንለው end user እዛ ድረስ ሀሳብ የመስጠትም የመቀበልም ከዛ አልፎ ደግሞ የመሀየስና የመተቸት ደረጃ ተደርሷል። የእውቀት ደረጃ የልምድ ደረጃ የሚጠይቅ ነገር አልሆነም አሁን ላይ እና ለዛ አንድ አንገብጋቢ አድርጓል። ሌላው ዘመናችን ብዙ አይነት አብዮቶች የፈነዱበት ዘመን ነው። ከዛ መካከል የሀሳብ አብዮት የፈነዳበት ዘመን ነው።
የሀሳብ አብዮት ወይም የአመለካከት አብዮት ማለት ነው። ይህ ደግሞ የአመለካከት አብዮት ብዙ ጊዜ የወጣቶችን ሰፊ ጊዜ የያዘ አጀንዳ ሆኖ እናገኘዋለን። ጊዜያቸውን የሚሻማው እና በዲን መስኮች ላይ አቂዳቸውን፣ ፊቅህ፣ መንሃጅ ላይ ያላቸውን አመለካከት በአሉታዊም ሆነ በአዎንታዊ መልኩ እየቀረጸው ይገኛል ወይም በመቅረጽ ላይ ተጽዕኖን ይፈጥራል። ሌላው ደግሞ የፍልስፍና፣ የዘመናዊነት፣ ከመብት ጋር የተያያዙ ጉዳዮች ወንዱም ይሁን ሴቱ ሙስሊም ወጣት ዘንድ እንትን እያመጡ ይገኛሉ። ልዩ ትኩረት የተሰጣቸው ጉዳይ ሆነዋል ማለት ነው። እና ይህ የአመለካከትና የሀሳብ ዘርፍ ምናልባት የክርክር ይሄ radius ኡ circle ኡ በጣም ሰፊና የተለጠጠ ከመሆኑ ጋር በተደጋጋሚ የሚነሱት ሀሳቦች መነሻ የሆነ ማዕከል አላቸው። የተለያየ አይነት ቅርጽ እየያዙ ይመጣሉ እንጂ መንጠሪያ ወለላቸው ተመሳሳይ ነው። Center አለው። ከሆነ ነገር ነው የሚነሱት እና ያንን ማግኘት ምናልባት ለተርታው ማህበረሰብ ቀላል ላይሆን ይችላል። ግን አንድ ጊዜ ቋቶቹን ማግኘት ከተቻለ ወይም ያንን መረዳት ከቻለ ሁሉም ቢሆን ሀሳቡን በነዛ መስኮቶች እያሳለፈ ራሱን መጠበቅ ይችላል ማለት ነው ሙስሊሙ። እና መጽሐፉ እነዚህ ሀሳብ ላይ ሀሳቦችንና ሀሳቦችን ማከም ላይ ያተኮረ መጽሐፍ ነው። እነዚህ ሀሳቦች ደግሞ በጣም ለስላሳ ማራኪ የሆኑ፣ ሲበሉ የሚጣፍጡ የሆኑ፣ ሰዎች በቀላሉ የሚቀበሏቸው ናቸው። ግን ያው መዘዛቸው እንዳልነው ማር መርዝ በማር ተለውሶ ቢቀርብ ወይም በጣፋጭ ጽዋ ውስጥ መርዝ ተደርጎ ቢሰጠንና ብንጠጣው ስንጠጣው ደስ እያለን ነው የምንጠጣው። ግን ውጤቱ ቀስ እያለ ነው የሚታየው በእኛ አካል ላይ የሚያደርሰው ጉዳት ማለት ነው። ስለዚህ በጣም የለሰለሱ ምናልባት ከሀርም የለሰለሰ ሊሆን ይችላል አንደበት ላይ ያለ
በጣም ዙኽሩፈል ቀውልም ያለ ይሆን።
እና ምንድነው ዋነኛው የመጽሐፉ ትኩረት ለዘመኑ የአመለካከት መዛነፍ መሰረት የጣሉ የሚባሉ አባባሎችና የነዛን መገለጫዎች የሚተች ነው። እነዛንም እያነሳ የሚያርም ነው ማለት እንችላለን።
ጥሩ። አንተ እንዳልከው አሁን ባለንበት ተጨባጭ ውስጥ እንደ ቀልድ ወደ ታች ተራ የሚባለው ማህበረሰብ ዘንድ እየደረሱ ያሉ የተሳሳቱና የተዛነፉ ሀሳቦች፣ አባባሎች የራሳቸው የሆነ ባህሪ ያላቸው ብለው እዚህ ጋር ወደ አራት አምስት የሚሆኑ ባህሪያትን ይገልጻሉ። አንደኛ الشيوع والانتشار፣ ሰፊ የሆነ ስርጭት አላቸው። ሁሉም ጋር ደርሷል ነው፣ ወጣቱም ጋር አዋቂውም ጋር፣ ያው ይሄ ከሚዲያም ጋር የተያያዘ ነው። ስለዚህ የሚሰራጩባቸው መንገዶች ብዙ ስለሆኑ ያው ቴክኖሎጂው እና ሚዲያው ለዛ ምቹ ስለሆነ ሁሉም ጋር የመድረስ ባህሪ ያላቸው ነው። አሁን ለምሳሌ ስለ ሰብአዊነት ያልሰማ የለም መቼም። ሁሉም ሰብአዊነት ይልሃል። ሌሎች የሴቶች መብት ሊል ይችላል። ቃሉ በጣም ያምራል አይደለም? ግን ያው ዝርዝር ነገሩ ስትገባ ነው እንትኑ የሚገባ፣ ምንድነው አደጋው የሚገባ፣ ምን ችግር እንዳለው የሚገባ። እና ይሄ ሁሉም ጋር ደርሷል። መድረሱን ብቻ ሳይሆን አንደኛ ወጃዛ እንትን ናቸው። በባህሪያቸው በጣም የተወሳሰቡ አይደሉም። አጠር አድርገው የተንዛዙ አይደሉም።
በአዋቂዎች መንደር የታጠረ ሳይሆን ሁሉም ማህበረሰብ ውስጥ ሰርገው የገቡ ሀሳቦች ናቸው።
አሁን እውነት ነው፣ እውነት ነው። እና ያው ቃላታቸው እነዚህ ቃላት ላይ ላዩን ስናያቸው ግልጽ ይመስላሉ።
ቀላል አጭር ነው።
ቀላልና አጭር ናቸው።
የሴቶች መብት፣ ነጻነት፣ ፍትህ፣ እኩልነት እነዚያውን አጭርም ቀላል ናቸው፣ ሳቢም ናቸው ስናየው እነዚህ አይነት ባህሪ ያላቸው ይህ ይዘት ነው ሰዎችን በቀላሉ እንዲሸመድዷቸው ከዛ ሁሉም ደግሞ እርስ በርስ እንዲያንሸራሽሯቸው ምክንያት ነው ሆኖ እንደ ምክንያት ሆኖ የሚነሱት ማለት ነው።
እውነት ነው። ሌላው
ግን ሲፈታ ሲተነተንና ውስጡን በደንብ ስንዳስሰው ነው ሰፊ ሀሳብ እንደሆነ የምንረዳው።
ያው እነዚህን እንደ ባህሪ ይገልጻሉ። ይሄ ደግሞ አሉታዊ የሆኑ ተጽዕኖችን እያሳደረ ይገኛል በማለት ሶስት አራት እያሳደሩ ያሉ ተጽዕኖችን ዘርዝሯል። እነሱን እስኪ ጥቀስ ነው አብዱሰላም።
ትክክል። ስርጭትና መስፋፋት ብለናል። ቀላልና አጭር ናቸው። ከዛ ደግሞ ጠንካራ ተጽዕኖ አላቸው መገለጫቸው ማለት ነው። ቀላል የሚባል ተጽዕኖ አይደለም እና የእነዚህ አባባሎች ጭብጥ ወይም ጥልቀት ለመረዳት አዳጋችና ቀላል አዳጋች ነው፣ ቀላልም አይደለም።
እና ሰዎች አባባሎቻቸው እነዚህን አባባሎች በራሳቸው እንደሚመቻቸው ይገለገሉታል እና ጠንካራ የሆነ ተጽዕኖ ያሳድራሉ ሰው ላይ። እና መልእክቱ ሳይሆን ደግሞ ቃሎቹ ግልጽ ናቸው።
መልእክቱ ጥልቅ ቢሆንም
ቃሉ ግልጽ ነው። ሲቀር እኩልነት ቃሉ ምን ማለት ነው ምናምን ብለን ብዙ የሰው ነጻነት ሲባል ብዙ አያወዛግብም። ግን ያንን መገደብና መተንተን ላይ ግን አስቸጋሪ የሚሆነው ያኔ ነው።
ያኔ ነው ከሸሪዓ ጋር የሚጋጩ ነገሮች ያዘሉ እንደሆን እየተገለጠልን የሚመጣው።
ትክክል። ይሄ በመልእክት ሳይሆን በቃሎቹ literally ግልጽ ናቸው፣ ምንም የሚያሻማ አይደሉም። መልእክታቸው ግን ጥቅልና የተድበሰበሰ ነው እና እነዚህ አባባሎች ሰዎች እንደሰሟቸው ወዲያው ማለት ውድቅ ሊያደርጓቸው በሚችሉበት መልኩ እንትን የተሳሳቱ ሀሳቦች አይደሉም እንደሰሟቸው፣ ይልቁንም በጣም በዝግታ ከእውነታ ጋር በማይላተም መልኩ ነው። ሀቅ ሳይሆን በሀቅ ቅብ፣ የሀቅን ቅብ ይዘው sugar coated ይባላል። እንደዛ ሆኖ ነው የሚቀርቡት። እንደዛ ሰዎች ይቀበሏቸዋል። ግን የነዛ አመለካከት የውስጣቸው ይዘት ሳናስበው በተግባሮቻችን በአመለካከቶቻችን የምንቀበላቸው ሌሎች አመለካከቶች ላይ ተጽዕኖ ፈጥሮ እናገኛቸዋለን። ይሄ መለያቸው ናቸው ይላሉ። እና በጥቅሉ እኚህ አመለካከት መንሸዋረር መሰረት የጣሉ አባባሎች በጋራ የሚያስተሳስራቸው ነገር አለ። ሰፊ ተጽዕኖ አላቸው። ግልጽና ቀላል አገላለጽ ይጠቀማሉ። ውስጣቸው ደግሞ የተድበሰበሰና አጭር የሆነ ከላይ ግን ግልጽ አስረጅ የሚመስል ሀሳብ ያለው ማለት የምንችለውን አይነት ይዘት ያላቸው ነው እናገኛለን ማለት ነው። ስለዚህ ለእነዚህ ሀሳቦች ውጤታቸው ምንድነው? ጽኑ ከሆኑ የሸሪዓ መርሆች ጋር የሚጻረሩ አመለካከቶች በሰዎች ውስጥ እንዲሰርጹ ያደርጋሉ። ከባዱ ነገር ማለት ነው። ይህን አመለካከት አንድ ሰው ከገዛ፣ ከሸመተ እና የራሱ ካደረገው የሚያመጣው ምንድነው? ትልቁ ነገር ጽኑ ከሆኑ የሸሪዓ አጀንዳዎች ጋር ሁሌ የሚላተም ሰው የሆነ ወይም ደግሞ ማምለጥም ምርጫውን ያደርጋል። በነዛ መገደድ አይፈልግም።
ያው ምሳሌዎችን እንመጣበታለን።
ትክክል። እና እነዚህም አሉታዊ ተጽዕኖቻቸውን ያስቀምጣሉ። እዚች ጋር ወደ አራት አሉታዊ ተጽዕኖ የሚሉትን ያስቀምጣሉ። ምናልባት ቅድም አንተ የጠቀስከው እሱን ነበር። ከዛ በፊት መነሳት ያለበት ብዬ ነው እነዚህን ያነሳው። አሉታዊ ተጽዕኖቻቸውን እስቲ።
እሺ፣ የመጀመሪያው ይሄ የአብይና ዋና የሚባሉ የሸሪዓ ምንጮች አሉ። መሳድር የእውቀት ምንጭ የምንላቸው የሸሪዓ እውቀት ማለት ነው። ባጭሩ ማለት ቁርአንና ሐዲስ ማለት ነው። አብይ የሸሪዓ ምንጭ የምንላቸው ሌሎች ንዑስ ምንጮች እንዳሉ ሆነው እነዛ ላይ የመጫወት ተጨባጭ ላይ ያመጣል ይሄ አካሄድ። ያው ምናልባት ምሳሌ መስጠት ካስፈለገ አላውቅም፣ ወይ የምንመጣበት ከሆነ እናዘገየዋለን። ያው ግን ቀለል ያለ ምሳሌ መስጠቱ ጥሩ ሳይሆን አይቀርም። ለምሳሌ አንድን ሁክም፣ ግልጽ ነው። አንድ ሰው ለምሳሌ ገይብይ የሆነ ነገር፣ ገይብይ የማይታይ፣ ለምሳሌ ከቀብር ውስጥ ስላለው ህይወትና ጀነትና ጀሃነም ስላለው ዓለም፣ ስለ መላይካዎች፣ ለምሳሌ ስለ ሲሕር፣ ስለ ጂን የመሳሰሉ ገይብያት የሆኑ ጉዳዮች አሉ።
በአይን የማይታይ
እነዛን አንድ ሰው አይ በአይኔ እስካላየው ድረስ አልቀበልም ካለ ምን እያለ ነው? የኔ የእውቀት ምንጬ እንትን ነው፣ ማየት ነው፣ ማየት ነው ሊሆን ይችላል፣ ወይም ደግሞ አቅሌ ነው እያለ ነው።
እይታ ነው፣ ትክክል።
ይሄ ደግሞ በቀጥታ ምን ማድረግ ነው? ሌሎችን የመሳድር ተለቂ የእውቀት ምንጮች፣ የእውቀት ማግኛ መንገዶችን አልቀበልም እንደማለት እና በዛ እንደ መጫወት ነው የሚሆነው። ይሄ ደግሞ የሚፈጥረው ከፍተኛ የሆነ ቀውስ አለ፣ እንመጣበታለን።
እነዚህን ራሱ አላግባብ መገልገልም
እውነት ነው፣ እውነት ነው።
እነዛ አመለካከቶች የሚያመጡት አንደኛው ተጽዕኖ ምንድን ነው? እነዚህ ትክክለኛ የሚባሉ የእውቀት ምንጮችን ግን አላግባብና ትክክለኛ ላልሆኑ አመለካከቶች እንደ አስረጂነት እንጠቀማቸዋለን።
እውነት ነው።
እኛ በሚመቸን መልኩ ማለት ነው።
እውነት ነው። በዚሁ ተቃራኒ ደግሞ ቀቡል መፋሂም ሙዓሲራ ሙሳዲማ ሊልሸርዕ፣ ከሸሪዓ ጋር ሊጋጩ የሚችሉ የኛ ያልሆኑ concept ኦችን፣ ሀሳቦችን የመቀበልና በውስጣችን ላይ የማስረጽ
በየጊዜው የሚመጡ ትክክል።
ሂደት ይኖራል ማለት ነው። ለምሳሌ ያው እዚህ ይመጣል በዝርዝር። አሁን እኩልነት ሲባል እኩልነት ማለት ያው ሐርፊየን ቃል በቃል ሙሉ በሙሉ እኩል ለማለት ከሆነ ይሄ በቀጥታ ከሸሪዓ ጋር የሚጋጭ ነው። أفنجعل المسلمين كالمجرمين ما لكم كيف تحكمون الرجال قوامون على النساء። ብዙ ዘርፍ ላይ ለምሳሌ ሴትና ወንድ የሚበላለጡበት ተጨባጭ አለ። አዋቂ የሆነና አዋቂ ያልሆነ ሰው እኩል አይደሉም።
በአንድ ቤተሰብ ውስጥ ያሉ ሰዎች እኩል እንትን የላቸውም።
የመሳሰሉት ቦታዎች ላይ እኩልነት ተግባራዊ የማይሆንበት ተጨባጭ አለ። ይሄ እንግዲህ የኛ ያልሆነን concept እያመጣን ማህበረሰባችን ላይ ስንሰብክና ስናስተምር የሚመጣ ቀውስ ነው። ሌላኛው ቀውስ التهوين من الالتزام بأحكام الشريعة፣ የሸሪዓ ድንጋጌዎችን አጥብቆ አለመያዝና ተግባራዊ ለማድረግ ዝግጁ አለመሆን፣ ያን ብቻ ሳይሆን እነዛን አቃሎ ማየት፣ ቸልተኛ መሆንና ማቃለል እነዛን ጉዳይ በተለይ ያው ጥቃቅን ብለን የምንገልጻቸው ድንጋጌዎች ላይ ማለት ነው። መዛሂር ሊሆን ሱና የሆኑ ጉዳዮች ላይ እነዛን ላይ አንዳንዴ እንደው አላህ ይዘንልን እንጂ እስከ ማሾፍም ደረጃ ሊደረስ ይችላል። በዚህ ደረጃ ቀውስ ሊፈጥር ይችላል ነው የሚሉት።
ሙሉነቱንም መጠራጠር የሸሪዓን እንትን ያመጣል።
እውነት ነው፣ እውነት ነው።
የእነዚህ ሀሳቦች አደገኝነት ግለሰቡ እውነት ላይ ወይም ሀቅ ላይ እንዳለ ነው የሚሰማው፣ እንዳለ እንዲያምን ያደርጉታል። የጥፋተኝነት ስሜትም ከውስጡ ሙሉ በሙሉ ያስወግዱለታል። መጥፎነታቸው የብዥታ በሽታ የምንላቸው ይህ ነው ችግራቸው። እና ግልጽ እንዳሉ ወንጀሎች ለተውበት እንድንጣደፍ አያደርጉንም።
እውነት ነው።
እንደውም ዲን የገባን እኛ ብቻ እንደሆነን እንድናስብ ያደርጉናል። እና ሀቅ ላይ ነኝ ብሎ ስለሚያምን የተለያዩ የቁርአን የሀዲስ አስረጂዎችን እሱ ዘንድ እምነትና እርግጠኝነትን ሳይሆን የነፍስ ርካሽ ፍላጎት ማሟያ ያደርጋቸዋል።
አዎ፣ ከዚሁ ጋር ተያይዞ ምናልባት እኮ እስከ ምን ደረጃ ሊደርስ ይችላል? አንድ ሰው በቁርአንና ሐዲስን እንደ አስረጅ ሲጠቀም በቃ ይሄ ኋላ ቀር የሆነ አስተሳሰብና ኋላ ቀር የሆነ አቀራረብ እንደሆነ አድርጎ የማሰብ ሁኔታ ላይ ሊያደርሰን ይችላል። ይሄ በጣም አደገኛ ነው። አሁን ብዙዎቻችን እኮ በጣም እየተቸገርን ነው። ቃለ አላህ ቃለ ረሱሉላህ ከማለት ይልቅ እነከሌ እንዲህ ብለዋል፣ ንድፈ ሀሳብ እንዲህ ይላል እያልን ስለ ሌሎች ፍልስፍና፣ ስለ ሌሎች ምንድነው አቋምና ሀሳብ ስናወራ ሰዎች ጆሮአቸውን ከፍተው ያደምጣሉ የበለጠ።
አሁን ሰው እያስደመመው ያለውም ንግግር
ጆሮም እየሰጠ ያለው ለእንዲህ አይነቱ ነው፣
ለእንደዚህ አይነት ንግግሮች ነው፣ ከአላህና ከመልእክተኛው ንግግር በበለጠ ማለት ነው። ለዛ የቀደምት ትውልዶች የሀሳብ ልዩነቶች ሙሉ በሙሉ በሚባል መልኩ የሚያተኩሩት ቅርንጫፋዊ ጉዳይ ላይ ነበር። ቅርንጫፋዊ ወይም ዝርዝር በምንላቸው ጉዳዮች ላይ ነበር የሚያነጣጥረው። ለዛ በቅርንጫፋዊና ዝርዝር ጉዳዮች ላይ ሊቃውንቶች የሚያደርጉት የሀሳብ ልዩነት ወይም አለመግባባት መነሻው የሚበረታታ ነው እና አጅርም የሚያስገኝ ነገር ነው፣ ኢጅቲሃድ ስለሆነ ማለት ነው። ግን በመሰረታዊ የሸሪዓ አጀንዳዎች ላይ የሚነሱ ክርክሮች ግን መነሻቸው የብዥታና የስሜት በሽታዎች ናቸው። አሁን ከላይ የጠቀስናቸው አሉታዊ ተጽዕኖ የነዚህ አመለካከቶች ለአመለካከት መንሸዋረር መሰረት የጣሉ ያልናቸው እነዚህ በማር የተለወሱ መርዞች ትልቁ የሚያነጣጥሩት ምንድነው? እኛን ጽኑ በሆኑ ወይም መሰረታዊ በሆኑ ጉዳዮች ላይ ደፋሮች እንድንሆን ያደርጉናል። እንደ ቀደምቶቹ ዝርዝሩ ላይ ከስራችን ጋር በሚገናኝ ጉዳይ ሳይሆን ከስራችን በማይገናኙ ጉዳዮች፣ ከዕለት ተዕለት እንቅስቃሴያችን በማይገናኙ ጉዳዮች ላይ እንድንጠመድና እዛ ላይ ደግሞ የሚፈጠረው ስህተት መጥፎነቱ ከባድ ስህተት ነው። አንዳንዴ ከኢስላም አጥር ሊያስወጣን ይችላል። አንዳንዴ ደግሞ ከሱና አጥር ሊያስወጣን ይችላል። ለዛ አደገኝነታቸው በዚህ ጎልቶ ይታያል ማለት ነው። ስለዚህ እነዚህን ብልሹ አስተሳሰቦችና ወይም አመለካከቶች መለያዎች tool አሉ። እነሱን ነው የሚያስቀምጡልን እና እነዚህን tool ኦች ካስቀመጡልን በኋላ ወደ 40 ምናምን የሚሆኑ ሀሳቦችን ያነሱልናል። እያንዳንዳቸው አሁን በምናስቀምጣቸው መመዘኛዎች ይፈተሻሉ ማለት ነው።
እያንዳንዱ
በጣም የሚደንቅ ርዕሶች፣ በጣም ግሩም የሆኑ ርዕሶች ናቸው። ተመልካቾቻችን እንደሚደመሙባቸው ተስፋ አደርጋለሁ።
በነገራችን ላይ እኔ ይህን እንትን ሳነብ ለዲናዊ ለሆኑ ጉዳዮች ብቻ ሳይሆን እንደ አጠቃላይ ከዲን ውጪም በሆኑ የውይይት አጀንዳዎች ላይ ይህን መጠቀም እንችላለን።
በጣም እውነት ነው።
አንደኛ ውይይታችን የበሰለ እና የሆነ ግብ ላይ ያነጣጠረ ይሆናል። ከሰዎችም ሀሳብ የምንወስድበትና የምንሰጥበትን መንገድ ጤናማ ያደርገዋል። እንደ አጠቃላይ ሳይንስ ነው። ሀሳብ እንዴት ይገመገማል፣ ሀሳብ እንዴት ይወሰዳል የሚለውን ነው የሚያሳዩት። ለሌላም ነገር ይጠቅመናል የሚለውን ማየት ይቻላል። እና እስቲ እነዚህን ሀሳቦች እንዳስሳቸው።
በአጭሩ ምንድን ነው፣ እንዲህ አይነት ሀሳቦችን ነቅሰን ለማውጣትና ለመለየት የሚረዱ ቴክኒኮች ወይም tool ኦችን ነው የሚጠቅሱልን ሁለቱ ጸሐፊዎች። የመጀመሪያው فك إجمال المقولة፣ የሆነ አባባል ጣል ሲደረግ በታትኖ ማየት ነው። በደንብ አድርጎ በትኖ ማየት ያስፈልጋል ማለት ነው። ማብራሪያ የሚያስፈልግ ከሆነ ምን ለማለት እንደፈለገን መጠየቅ ነው። ለምሳሌ አንድ ሰው ብድግ ብሎ ምን ሊልህ ይችላል? Humanity ወይም ሰብአዊነት ሊልህ ይችላል። ግልጽ ነው። ምን ለማለት ፈልገህ ነው? እስኪ define አድርግልኝ ስትለው ማለት ትንሽ እንደው ፍልስፍና ቀመስ አካዳሚ ቀመስ ከሆነ ዞሮ ዞሮ ሰብአዊነትን ሊተነትንልህ የሚችለው የነጭ ምሁራኖች ሰብአዊነትን በተነተኑበት መንገድ ነው። ከዛ ነው የሚነሻው። Principle ኡ ያ ነው መርሁ። እነ ጆን ሉክ እንዲያሉ፣ እነ ሩሶ እንዲያሉ ምናምን ብሎ በዚህ ዙሪያ ላይ እውቅ የሆኑ ፈላስፎችን ነው ሊያነሳልህ የሚችለው። ስለዚህ ምን እያደረገ ነው? የእሱ reference ኦች እነሱ ናቸው ማለት ነው። ምን ለማለት ፈልገህ ነው ብለህ ስትጠይቀው ነው የሆነን አባባል ልትረዳ የምትችለው። ከመቀበልም እምቢ ከማለትም በፊት ቀደም ብለን ምን ለማለት ፈልግ። በነገራችን ላይ ይሄ መንሃጅ ሰለፍም ነው። ቀደምት የሰሓቦች የታቢዒዎች መንገድ ይሄ ነው። ያልተረዳ ነው አዲስ term ሙስጠላህ ወደኛ ሲመጣ ምን ለማለት ፈልገህ ነው? እኩልነት ሲል ምን ለማለት ፈልገህ ነው? ትንታኔው ስትገባ ነው ሐቂቃው የሚገለጥልህ። ስለዚህ ነገሮችን እንደመጡ መቀበል የለብንም፣ ማብራሪያ መጠየቅ። ይሄ በጣም ቅድም እንዳልከው ሸሪዓዊ በሆኑ አጀንዳዎች ላይ ስንነጋገር ብቻ ሳይሆን በሌሎች ጉዳዮችም ላይ መሆን ያለበት ነው። እንዲሁ ተድበስብሰው የሚያልፉ በጣም አደገኛ የሆኑ ቃላት አሉ።
አንድ ንግግር እውነተኝነቱም ወይም ሐሰተኝነቱ በግልጽ ማየት የሚቻለው ያ ንግግር ለምን እንደተባለ ጭምር በማወቅ ነው።
እውነት ነው።
ለምንድን ነው ይህ ሰው ያለው? ምንድን ነው intention ስናውቅ ምናልባት አንድ ሰው ለሁለት ሰዎች የሚናገረው ተመሳሳይ ንግግር ከአንዱ ጋር ሊያጋጨው ከአንዱ ጋር ደግሞ ምንም normal በበጎ ሊረዳው ይችላል። ተመሳሳይ ንግግር ማለት ነው። ያ ከምንድን ነው ሁለቱ ሰዎች ይህ ሰው ተናግሮበታል ብለው ከሚያምኑት መነሻ አንጻር የሚመጣ አረዳድ ነው። ስለዚህ የሆነ ንግግር ሲኖር ሙሉ በሙሉ ሀቅም ሊሆን ይችላል፣ ሀሰትም ሊሆን ይችላል። ጥቅል ንግግር ሁለቱም አይነት ይዘት ሊኖረው ይችላል። ስለዚህ በደንብ እንትን ማድረግ ይኖርብናል፣ መፍታት ያስፈልጋል። እስቲ አብራራው ምንድነው ለማለት የፈለግከው የሚለውን ነገር መጠየቅ ይኖርብናል ነው። ሁለተኛው ደግሞ የስርጭትና የመስፋፋት ኃይሉ የሚያመጣብንን ጫና መስበር ነው። ለምሳሌ ንግግሩ በጣም የተሰራጨ ነው። ማህበረሰቡ በጣም ተለማምዶታል፣ በቃ ገዝቶ ሁሉም ይዞታል።
ተቀብሎታል።
ከዛ ያ የሚፈጥረው ጫና አለ። ያለ ንቃት ውስጣችን የሚፈጥረው ጫና አለ። ላናውቀው እንችላለን። ሁሉም ማህበረሰብ ሲሰራው ምናምን እኛ ጤነኛ ያልሆንን ሊመስለን ይችላልና ያ የሚፈጥርብን ስነ ልቦናዊ ፍርሃት አለ። ሀሳቡ ሲመጣ ያንን ሀሳብ መንካት ማለት ከዚህ ሁሉ ይህንን ሁሉ ህዝብ ግንባር መክፈት ማለት ነው። ላይ ያንን ጫና መስበር ያስፈልጋል። ረጅም ጊዜ የቆየ በስፋት የተሰራጨ ነገር ሁሉ ሀቅ ነው ማለት አይደለም። ይልቁንም መለኪያ አለው። አንደኛ ማስረጃ፣ የሆነ ነገርን እውነት ለመሆኑ አንድ ማስረጃ ያስፈልገዋል። ሁለተኛ ደግሞ የማስረጃ አጠቃቀም። ማስረጃ ብሎ ሊመጣ ይችላል።
የቀረበው አስረጂ ለጉዳዩ በደንብ ያስረዳሉ የሚለውን አጠቃቀም ሁለቱን ነገሮች ማየት ይኖርብናል።
ምን ላይ ውሏል የሚለው አስረጁ እውነት ነው።
ማህበረሰብ ዘንድ የተሰራጨ ነገርን ሁሌ መገምገም ያለብን ይሄ ነገር ማስረጃ አለው፣ ማስረጃ ካለው የቀረበለት ማስረጃ በትክክል ያስረዳዋል ወይ የሚለውን።
ዲናዊ የሆኑ ጉዳዮች ብቻ አይደለም፣ በተለያዩ ሙከራዎችም አሉ የተደረጉ ለጥናት ተብለው። አሁን ለምሳሌ በተጨባጭ እዚህ ያለንበት ሳር ቦታ ላይ አንድ 50 ሰዎች ብንሆን 40 ሰዎቹ ተነስተው ቢሮጡ ቁጭ የሚል የለም።
የለም።
ለምንድን ነው የሚል የለም። ሁሉም ተነስቶ ነው የሚሮጠው።
ትክክል።
ግልጽ ነው። የሆነ ነገር ቢኖር ነው ያ ሁላ ሰው ተነስቶ የሮጠው ነው የሚለው እና ይሄ አስቸጋሪ ነው። ይሄ popular ስለሆነ አንድ ነገር ያው ቃሉ ደስ ባይልም ያው ስለምናውቀው ብዙዎቻችን ይሄ ምንድነው ይሄ መንጋነት የሚሉት አካሄድ እምነትም ላይ አስተሳሰባችንም ላይ ከፍተኛ የሆነ ተጽዕኖ ስላለው ጥንቃቄ ያስፈልገዋል። ብዙ ሰው ስለተቀበለውና በጣም ስለተሰራጨ ብቻ አንድ ነገር ትክክል ነው ማለት አይደለም። ይሄ ሁለተኛው መርህ ነው። ሶስተኛው ኢዛለቱል ባህረጀ ለፍዚያ ነው የሚሉት። ብዙውን ጊዜ ያው የተዋቡ በጣም ተቆነጃጅተው ወደኛ የሚወረወሩ የሚሰራጩ መርዞች አሉ። ቃሉ ስላማረ ብቻ ውብ ስለሆነ ብቻ ትክክል ነው ብለን መቀበል የለብንም። አንዴ ምን አጋጠመኝ፣ ከአንድ ወንድም ጋር እንዲህ እየተነጋገርን ምናምን ይሄ ባህላችን መተቸት አለበት ምናምን ይላል። የትኛው ባህል ነው? እሱ አሁን ለምሳሌ ከሴቶች ጋር በተያያዘ ምናምን ሴት ልጅ ከቤቷ መውጣት የለባትም የሚባለው፣ አይ አሁን ምን እያደረገ ነው እሱ? ኢስላማዊ ሴቶች ጋር እየመጣ ነው። እሱን ነው ባህል እያለ ያለው። ቅድም ከተባለው ከመጀመሪያው መርህም ጋር እንትን ይላል፣ አብሮ የሚዛመድ ነገር ነው። ስለዚህ ቃሉ ውብ ስለሆነ ብቻ እኛ ዝም ብለን መበርገግ የለብንም።
ስለዚህ የታጀበበትን ጌጥ እና ሽፋን ገለጥ ማድረግ ያስፈልጋል።
አስወግደን እውነት ነው።
ሜካፑን ማስወገድ ነው። በሜካፕ ነው የሚቀርበው።
እውነት ነው።
እሱን መጀመሪያ ማስወገድ ያስፈልጋል። እና ረሱል ዓለይሂ ሰላቱ ሰላም እንዳሉት አንድ ሰው መጥቶ በጣም የሚገርም ማብራሪያ ሲያደርግ ወኢነ ሚነል በያን ለሲሕራ፣
አላህ
ይህ ገለጻም ድግምት አለው፣ magic አለው እንደተባለው ማለት ነው። ሲያብራራ አንድ ሰው በጣም ያስደምማል። በዛ በሚያስደምም ማብራሪያና አገላለጽ ውስጥ ድግምት ምንድነው? ድግምት ማለት ባጭሩ የአንድን ነገር እዚህ ጋር context ወይም አውዱ ምንድነው? የአንድን ነገር እውነታ ወይም ጭብጥ ማግኘት አለመቻል ማለት መታለል ከላይ ባለው እንትን እና በቃላት እንሸነገላለን።
በቃላት መሸንገል ማለት ነው።
አይ ሌላ ጊዜ የተለመደው ድግምት አለና በዛ እንዳይረዱት ነው። የንግግርም ድግምት አለው። እና ሌላው እንደ ሀሳብ ብቻ ነጥሎ መገምገም ያስፈልጋል። ሜካፑን አውልቆ ጌጣጌጡን አውልቆ ሀሳብ በቃ ሀሳብ እርቃኑን ቆሞ ያን ብቻ ማየት ያስፈልጋል የሚለውን እናያለንና ያኔ ክፍተትና እውነታውን ለመረዳት ይረዳናል።
እውነት ነው። አራተኛው አልዋዒ ቢልሙቀዲማት አልፋሲዳ፣ ትክክለኛ ያልሆኑ መንደርደሪያዎችን በንቃት መከታተል። አንዳንዴ መንደርደሪያዎች ነው በር የሚዘጉብህ፣ መፈናፈኛ ያሳጡሃል። አንድ ዶክተር ሙጥለቅ ጃስር፣ ሙጥለቅ አልጃስር የሚባል በጣም በዚህ እንትን ላይ ያው እርግጥ ያው ስለ ኢልሓድ ወይም ደግሞ ኢአማን ስለ ኢአማንያን የተለያዩ ጥናቶችን የሚያዘጋጁ ምሁራኖችም ያነሱታል ይሄን ሀሳብ። ለምሳሌ ፈጣሪን በተመለከተ፣ የፈጣሪን ህልውና በተመለከተ አንዳንድ ሰው ምን ብሎ መንደርደሪያ ያበጅልሃል? አላህን ማን ፈጠረው ይልሃል። አሁን ይሄ ጥያቄው ራሱ ስህተት ነው። መንደርደሪያው ራሱ ስህተት ነው። አላህን የፈጠረው ስትል ፈጣሪ ያደረግከው አንደኛ፣ እኛ ስለ ፍጡር አደረግከው፣ ይቅርታ፣ ስለ ፍጡር አይደለም የምናወራው። ፈጣሪ ካልን ፍጡር የሚለውን ይዘን መነሳት የለብንም። በሁለተኛ ደረጃ ምንድነው ጥያቄው ትክክል ላለመሆኑ የምናየው ምንድነው? ለምሳሌ አሁን ይሄ ጠረጴዛ ለምንድነው አየር ላይ የተንጠለጠለው ብልህ ምንድነው መልስህ?
ቀድሞም አልተንጠለጠለም።
መች ተንጠለጠለ? ጥያቄው ራሱ ትክክል አይደለም ነው። መነሻው ራሱ ትክክል አይደለም። ስለዚህ መነሻውን ራሱ በደንብ አድርጎ መቃኘት ያስፈልጋል ነው የሚሉት።
አዎ እንትን ነው ይሄ እኔ የምረዳው አንዳንድ ውይይቶች ላይ መጀመሪያ ላይ በጣም የሚያምሩ ንግግሮች አሉ፣ መግቢያው ማለት ነው። ያ ማደንዘዣ ነው።
እውነት ነው።
ሰው ከበድ ያለ ምንድነው surgery ሊደረግለት ሲል ጠንከር ያለ ማደንዘዣ ይሰጠዋል። ከዛ በኋላ እንደፈለጉ ማድረግ ይቻላል ያንን ሰው። እና መጀመሪያ ልንስማማባቸው የምንችላቸውን ሀሳቦች በሙሉ ወደኛ ያመጣልናል፣ ከላይ ሲታዩ ማለት ነው። ከዛ እኛ በየዋህነት እሱን ብቻ ያው ደስ እያለን የምናዳምጥ ከሆነ ቀጥሎ መጀመሪያ ማናምንበት ግን በዚህ ተሸፍኖ አብሮ ተያይዞ ሊገባ ይችላል። ሳንዱች አድርጎ ነው የሚያመጣልን ሀሳቡን። እዚህ በቅድሚያ ገና ሲንደረደር ሁሉንም ነገር ለየብቻ
የነጣጠልን። ሳንዱች ስትል ሳንዱች የሚባልም ንድፈ ሀሳብ አለ።
አለ።
ያው training ላይ ምናምን ይነሳል እና
መስጠት የምትፈልገው
ንግግር የሆነ comment ለመስጠት ስትፈልግ በጥሩ ንግግር ትጀምራለህ። ከዛ ዋና ሀሳብህን መሀል ላይ ታደርግና አዘጋግህ ላይም ያው በጥሩ ቃል ምናምን አመስግነህ ምናምን ትዘጋለህ። ይሄ የሳንዱች ንድፈ ሀሳብ ይባላል።
ስለዚህ ስንንደረደር ቅድሚያ ላይ በጣም የሚያምሩ ነገሮችን ያቀርብልንና ቀጥሎ አደገኛው ሀሳብ ይመጣል። ሁለቱም ጊዜ ንቁ መሆን አለብን። ማደንዘዣው ሊያታልለን አይገባም ማለት ነው። መጀመሪያ ላይ ሰዓታችን I think እያለቀ ይመስለኛል። የቀሩትን ሀሳቦች ምናልባት
ጥሩ እሺ።
ውድ ተመልካቾቻችን እንግዲህ ለአመለካከት መንሸዋረር መሰረት የጣሉ የሚባሉ ሀሳቦችን የምንገመግምበት tool ን ወይም ደግሞ መሳሪያዎችን እያየን ያለንበት ርዕስ ነበረ። ግማሹን ለማየት ችለናል። ቀጣዮቹን ደግሞ ኢንሻአላህ በሚቀጥለው ክፍል የምናየው ይሆናል። እስከዛው በደህና ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢስላም ሙሉ ለኛ በክቶ ሸባብ ካስማው ተነቃቅቶ اقرأ በሚል ቅዱስ ጥሪ በንባቡ ሰምተን ኗሪ የእውቀት አምባ መዳረሻ የአእምሮን ደጅ ለማደሻ ደርደሻ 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 ደርደሻ።